በፍጥነት እንዳበቡትና እንደፈረሱት እነዚያ ጊዜያዊ ብልጽግና ወይም የአንድ ሌሊት የስኬት ታሪኮች እስኪ አስብ። ይህ እንዴት ሊሆን ቻለ? ብዙውን ጊዜ ተቀባዮቹ ምንም እንኳን መልካም ዕድል ያላቸው ቢመስልም የተቀበሉትን ታላቅን ነገር ለመቆጣጠር ውስጣቸው ዝግጁ ስላልነበረና በሌላኛው ሰው ውድቀትና ግፍ ላይ የተመሰረተ ስለሆነ ነው። አንተ ግን በጥንቃቄ እየተቀረጽክ በጥንቃቄም እየታነጽክ ነው። ለአንዳንድ ጊዜያዊ ስኬቶች እየተጣደፍክ አይደለም፣ በጥልቀት እየተጣራህ ነው። ያ ውድ ነገር ወርቅ እንኳን የተፈለገውን አይነት ንጹህ፣ ደማቅና ወደር የማይገኝለት ዋጋን የሚላበሰው በከፍተኛ እሳት ሲነጥርና ሲፈተን ብቻ ነው። እና አንተም እንደዚያ ውድ ወርቅ በደረሰብህ እያንዳንዱ ፈተና የበለጠ ዋጋ ያለው፣ የበለጠ የሚያበራ፣ የበለጠ እውነተኛ ሰው እየሆንክም ነው። ሂደቱን አትርገም። ምንም እንኳን የሚፈታተን ቢሆንም በሁኔታው አመስግን፣ ያለማንጎራጎርም ተቀበለው። ምክንያቱም በእውነተኛ ልብ ስትጸልይና ስታመሰግን ያ ምስጋናህ ሳትሰለች ስትሰራለት የነበረውን የወደፊት ሕይወትህን በጥንቃቄና በፍቅር እያነጸ ያቀርብልሃል።